እና እኔ ራሴን ራሴ ነኝ ያከምኩት። ማለት ጉዳዩ እንደደረሰብኝ break down ሆኜ ነበር። በጣም ልቤ ተሰብሮ ነበር። ለምን ብዬ ነበር። ለምን እኔ ላይ፣ ለምን ያለህ፣ ለምን እኔ ላይ አላረከውም፣ ለምን ልጄ ላይ ምናምን ብዬ በጣም ብዙ አማሬ ነበር። በኋላ ወደ ራሴ ተመለስኩና ራሴን አክሜ ራሴን አበርትቼ አምኜ ስቀበል ይኸው ለልጄ አሁን በጣም እኮራበታለሁ። በደንብ ይሰማል፣ ይናገራል። ያ ሁሉ እኔ አምኜ ስለተቀበልኩ ነው። አምኜ ባልቀበል፣ ሁሌ ለምን እያልኩ ከፈጣሪ ጋር የምታገል ቢሆን ኖሮ ዛሬ ሳይመን የደረሰበት ደረጃ አይደርስም ነበር።
ያው ምንድን ነው፣ ጠንካራ ነሽ አንቺ፣ ልዩ ነሽ በጣም። አላህ ከዚህ በላይ ብርታቱን ይስጥሽ። ያው ለማለት የፈለግኩት ያን ያህል እንኳን እኛ መስዋዕት ብር እንኳን ከፍለን የእሷን ያህል እንኳን አያክሙንም፣ ሀቢባ እንኳን የምታደርገው ያህል። ስለዚህ እህቶቼ ባካችሁ ብትችሉ ተማሩ።
ሀዋ እሺ፣ ሀዋን አስገቢያት መሲሻ ሀዋ።
አይ አንጎላ በዛኮ አንቺ።
በስም ክፋች።
ሀዋን አስገቢ። መሪየምን follow አርጓት guys፣ mute አደርጋታለሁ። ቁጭ ትበልና follow አርጓት። ይሄን አዲሱን account follow አድርጓት፣ live መግባት እንድትችል አዲስ ነው። ዋናው account ቷ warning ሰጥቷት ነው።
እናቶች፣ አባቶች።
እናቶች፣ እናቶች ነው፣ እናቶች፣ አባቶች።
ሀዋን አስገቢያት መሲ።
እግዚአብሔርን አሁን ጸጉሯ
ታካሚ ሀዋ ግቢ።
በጣም።
አስተካከለው።
ሲያምር I love you ብላ በሊፕስቲክ ጻፈችልኝ። እንደዚህ አይነት gift ደግሞ መጥቷል እናንተዬ።
መሲ
እሺ ሀዋ የት ሄደች? በቃ ሌላ ታካሚ ያስገብቻለሁ። ሰላም ጤና ይስጥልኝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሀብዬ።
ዋሌኩም ሰላም፣ እንዴት ነሽ?
Thank you so much ስላስገባሽኝ አመሰግናለሁ። ደህና ነኝ።
እኮ አንድ ላይ እንስማ በቃ።
እኔ ጎረቤት
እዛ ጋር ስቀሉና እዛ።
አይ እዛ ይሻላል።
እዛ።
ላ እዛ።
ወይኔ እዛ አለ መሀል ላይ ነኝ እኔ።
ሳሪ እውነት መሀል ላይ አድርግና እንስማ በቃ።
እንዴ። ይኸው።
እኮ ለልጅቷ እየጠየቀች እኮ ነው። ምስኪን ነው።
አስወጣቻት።
ሽሮ ጨምረሽ ብይ እኔ እኮ ትንሽ ነው ያልኩት።
አይ ፍሮን ፍሮን ለምን ታያለሽ? ወደዚህ ዙሪ።
እንቅልፍ አልወስድ ያለኝ ቀን በመሀል የሚመጣብኝ
ቅጠሉን ለምንድን ነው የምትለቅሚው? ያበዙ
እኔ አልወድም ቅጠል።
እንዴ?
አይ በቃ በቃ።
ኧረ ብይ። Okay፣ ትንሽ ልጨምርልሽ እንዴ?
ትንሽ ኧረ ቀንሺው አንቺ፣ እኔ እራሴ እጨምራለሁ።
እኔ ንቀሽ ነው። ይኸው ብይ።
በስ።
ባልበላም እንኳን እጨምራለሁ።
ሌሽ?
ፈጣሪ ስም እኮ አይባልም።
ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? አሉ አልሐምዱሊላህ።
ሀበሻ ሰራተኛ ጉድ ሰራችኝ ትላለች ሌላ ደግሞ አንቺን ብሎ ሰራተኛ ቀጣሪ። አንቺ እንኳን ሰራተኛ ቀጥረሽ በውጭ ያለውን ሰው አላስቀምጥ ያለች ሴትዮ።
ማን?
ሌላ።
ኧረ በስመ አብ፣ አንቺ ሰው እኮ ማለት ነው እንትን አለው ማለት ገደብ አለው።
ተንከሱ።
ወንድንም ሴቱንም አላዋራም ነገር።
ወንድ ልከሽ እሷን አውራጅ ታስደፍሪያታለሽ። ይቺ ምን ትመስላለች? በአፋ ሁሉ አጠራው ደደብ ማለት ነው። ይቺ ከየት አባቷ የመጣች ከቻይና የተነቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ትሙት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ እኔም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድግ።
ሰበር ዜና! በዱባይ የኦንላይን የወርቅ ሽያጭ እንዲሁም original ነው original አይደለም በማለት የታዋቂዋ የፋሲካ እህታችንን ጥቂትና አነስተኛ የሆነ ድብደባ ደርሶብኛል ስትልም አሳውቃለች።
ሌላ ፍርድ ቤት ቀረበች። ኢትዮጵያ ልገባ ነው እያሉ ነው። እድሜዋን ጨረሰ በእስር ቤት።
ማን ነው?
ያች የሞት ፍርድ የተፈረደባት ኢትዮጵያ ልትገባ ነው። ዛሬ ፍርድ ቤት ትቀርባለች አሉ።
ብሯ አለቀሳ።
ብሩ እኮ ቆየ።
ተመስገን ነው። አስበሻል እናትና አባት።
በጣም።
አይጨርሱም አበሉማ።
እሷ የማታውቀው ወንድ ልክ ከሆነ ያለውን ነገር ሙሉ መረጃ ታምጫለሽ። ማን የመጣው ካሜራ አለ እዛ ጋር፣ አንቺ ጋር ይዞ ሄድ ካሜራ አለ። እኔ አልሄድም።
በጉልበት እጄ አሁን ጠቋቁሯል። እያየህ በውስጥም ልክልካለሁ እንዳለ ትናንትና እንትን ብሎ ይሄ እዚህ ጋር ድረስ እንትን ይለኛል። እኔ
እንዴት ናችሁ? አዎ በድጋሜ መጥቻለሁ። ምንድን ነው ይህች ልጅቷ አሳይ ቦታ ስትለኝ ዶክተር ታውቂያለሽ ብላኝ አጋጣሚ ወስጃት ነው። ይሄው ሙሉ ምርመራ አለ።
الذين صبروا على ربهم يتوكلون. الذين صبروا على ربهم يتوكلون.
እጅግ መራር ሐዘን ተምራ ለቁም ነገር ትበቃለች ብለው ተስፋ አድርጎ ለነበሩ ቤተሰቦቿ።
Hi ውድ የፊደል ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ይኸው እንግዲህ ከጋና የሚመጣው በተለይ በ100% natural ተፈጥሯዊ ነገር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። እኔ አንዳንድ ልጆች በጣም ነው የሚገርሙኝ። 10 አመት 8 አመት የቆየ ፊታችሁ ላይ እንደ ሽፍታ ሊሆን ይችላል፣ እንደ ብጉር ሊሆን ይችላል፣ እንደ ማዲያት ሊሆን ይችላል። አንዴ ከሰደልያም ሆነ ከኦንላይን ገዝታችሁ
እዚህ
እንደምታዩት ማለት ነው የአልጫ ቅመም ፋሹን ፈጭቼ
ማነው?
አባባ
።
ቃላቱ ትንሽ ይከብዳል። ሪሙቭ ካላላችሁት ይከብዳል፣ ይቆርጣል። ሁልጊዜ ይቆርጥባችኋል ከስልካችሁ 5 5 ብር በምትሞሉ ሰዓት ማለት ነው። ግን *101 ትሉና ኮከብ ከዛ 24 መሰላል። ስልክ ስለሌለኝ ነው አሁን ላይ ስልክ ተበላሽቶብኝ እንጂ በስልክ ሰራላችኋለሁ። 24 ትላላችሁ፣ okay ትሉታላችሁ። አሁንም
ኧረ ብሉ፣ ምነው ተሰጣችሁ? እሷ እና ተነሻ ከበላች ማዕዱን ከፍ አድርጊ።
አርፈሽ ተቀመጪ።
5 ቁጥር
ልጆች ከየት ነው እንግሊዘኛ ተማሩ? የእሷ ልጆች፣ የሀቢባ ልጆች የት ነው እንግሊዘኛ ተማሩ?
ከእናታቸው ከአባታቸው።
ከዛ ነው እንደ እንግሊዘኛ ያወራል እዛ ኩዌት።
ሁሉም ነጋዴ ሆነ። እያንዳንድሽ እኔ መጥቼ አልገዛም እናንተ ጋር ቅንቅናሞች ሁላ። የእውነት ከእነሱ መግዛት ራሱ መተስለብሹ አንገትሽን ያሳፍሻል።
እናቴ ስንትና ስንት አረብ አለ ቁጭ ብለው የሚውል።
በጣም
በድጋሚ በዚህ መልክ እናንተን ለማግኘት
ለመምህር አስደሳች ዜና ደሞዝ ተጨመረላቸው።
እንኳን በሰላም ሆናችሁ፣ እንኳን በሰላም ተገናኘን።
ደሞዝ።
ሁላችሁ እንደምትገነዘቡት የኢትዮጵያ civil servant የሚባለው ከ2.5 ሚሊዮን በታች ነው። ከዚህ ውስጥ almost 1 ሚሊዮን ገደማው መምህራን ናቸው። 50% እንኳ ባላችሁ ከ40% በላዩ የኢትዮጵያ መንግስት ሰራተኞች ተብለው የሚወሰዱት መምህራን ናቸው። ሁለተኛው ይሄ ሀገር እንደ ሀገር እንዲጸና፣ ትውልድ በቅብብሎሽ ሀገር ማስቀጠል እንዲችል የእናንተ ሚና በቀላሉ ይታያል።
Okay።
መምህራን የምታደርጉትን ታውቃላችሁ፣ ድካማችሁን ታውቃላችሁ። የእናንተ ሚና ከፍተኛ ነው።
መቼ ነው ይላሉ comment ላይ።
ቤተሰብ ተካይ ነው።
እ?
መቼ ነው?
لا لا لا፣
ሻይ።
لا بس.
የዙሂድ ጂንካ prank አደርጋለሁ ብሎ ድጃዝ ይባላል። ይሄ ጀፓሱን እና የልጅቷን ድምፅ አስገብቶ ሻንጣ ውስጥ አድርጎ ላይ ከመት ይሰቅላል። ከዛ እናቷ ስትመጣ ልጅቷ ትላለች፣ ሻንጣ ውስጥ እናቲቱ ቀወጠችው። ተንኮለኛ ይኸውልሽ ሻንጣ ላይ ሰቅያታለሁ ብሏት ማለት ነው። ሻንጣውን ልታወርድ ትታገላለች፣ ያወርዳታል። ልጅቷማ ተኝታለች። ግን ማለት ነው record ያደረገው በ flash አድርጎ እንትኑ ጀባሱ ላይ ማለት ነው። ከዛ ያን እቅፍ አድርጎ ሻንጣው ውስጥ፣ ከዛ ድምጿ ሲሰማ እናት እኮ የእውነት መስሏት ልታወርድ ትታገላለች። በጣም ሁሉም prank ነው። መጨረሻ እኮ ታዲያ ያጣላል። ኧረ ተነሱ እንሂድ እስኪ።
ከሐምሌ 1 ቀን 2011 ዓ.ም ጀምሮ
አሁን ይህን ጥያቄ አነሳ አይደለ? እዛ ቦታ ካሜራ አለ። እኔ ሀቅ ይውጣ ያልኩትኝ ካሜራ የለም።
This smartwatch እኔም ደግሞ አለሁ። እንኳን ደስ ያላችሁ። ታላቅ ሪፎርም ኢትዮጵያ ጀምራለች።
በፕሮፓጋንዳ ተቋሞቻቸው በኩል እንኳን ደስ አለን ሲሉ የነበረውን ጉዳይ ራሳቸው ደገሙት። ጠቅላይ ሚኒስትር አብይ በ5 ቀናት ውስጥ ብቻ 50% እንዲደኸይ ወይም ኢኮኖሚያዊ አቅሙ እንዲያጣ ያደረጉትን ህዝብ እንኳን ደስ
ኧረ ኑሮ ይቀንስልን እናቴ።
የኢትዮጵያ
በቃ።
ሟችን መጠለፍ አለመጠለፍ በሁለት
አብዙ እኮ አሁን ወዳ መሰለሽ ሻይ ልቀዳ እኮ ነው የተነሳው።
ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ይኖርባችኋል።
Thank you፣ አመሰግናለሁ።
በርከት ያለ የውጭ ምንዛሪ እያስገባን ይሄ ጉዳይ ሳይነገረን
ብር አለሽ? ያጠራቀማችሁት ብር ካለ ላኩ እያለ ነው አብይ አህመድ። ሁሉንም ቀዳሽ። ለአንቺ ትንሽ እኮ ነው ያፈላሁት። ኧረ
መመንዘር የምትችሉ እንዲሁም ሁሉም የግልና የመንግስት ባንኮች የውጭ ምንዛሪ የሚሆን ሳይነገር
ጤፉን የምትፈልጉ ይኸው ጤፉ፣ ይኸው ይሄ ቀይ ጤፍ።
አንድ ነገር ላስቸግራችሁ ነበር። ታችስ ቦርሳዬንም ስልኬንም ረስቼው ወረድኩ እና
سبع عطور سفاحة وأجواء
የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ትኬት ዋጋ ላይ ጭማሪ እንዳላደረገ ገለጸ። የኢትዮጵያ አየር መንገድ የአውሮፕላን ትኬት ዋጋ ይፋ በመጥቷል። አየር መንገድ
ቀን ጠዋት ከጠዋቱ 12 ሰዓት ጀምሮ እስከ 4 5 ሰዓት አካባቢ ባለው ጊዜ ውስጥ ሀና በጣም በተደጋጋሚ ወደ መታጠቢያ ቤት ተመላልሳለች። የቤት ሰራተኛዋ እንኳን አራት ጊዜ አይቷታል። ከ12 ሰዓት ጀምሮ እስከ ተወሰኑ ሰዓታት ድረስ አማቿም ወይም ደግሞ የፍቅረኛዋ እናቷ።
ኧረ ማርክ ማርክ አንቺ ማርክም ደግሞ prank ጀመረ እንዴ? ባጃጅ አስቆሞ ጫማውን አላሰረም መሰለሽ አስደግፎ ማርክ የሄሉ ፍቅረኛ። ሙቤ ምን አድርጎ surprise የተደረገው?
اذنك يا بابا.
اتفضلوا يا بنتي، خلوا بالكم من نفسكم، في رعاية الله.
ها اسماء، عملت ايه؟
مالك بتفرد وشك كده؟ كلها كام دقيقة ويقابل وجه كريم.
انا مش مصدق ان انا بعمل.
لا صدق، انت مش هتفضل تصرف عليه العمر كله، احنا عندنا ابن عايزين نربيه.
ده مهما كان ابويا يا اسماء.
ابوك اه. يلا امشي قدامي، يلا.
يلا.